እዚህ አገልግሎት እንግዲህ ስጸልይ፣ አገልግሎቱ እንደተሰጠኝ ስጸልይ እግዚአብሔር በልቤ ውስጥ ያስቀመጠው የሞላውን ቃል አካፍላችኋለሁ። እንከፋፈላለን። እንከፋፈላለን ማለት ያው በእኔ ውስጥ ያለውንም በእናንተ ውስጥ ካለው ጋር አንድ ላይ ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። የማካፍላችሁ ቃል በመዝሙር 78 ላይ ያለ ቃል ይሆናል። መዝሙር 78 ላይ ካለው ቃል ተነስቼ ሀሳቦችን አብረን እናያለን። ለዕለቱ እኔ የሰጠሁት ርዕስ እግዚአብሔር ያዘጋጃል የሚል ነው። እግዚአብሔር ያዘጋጃል የሚል ርዕስ ሰጥቼዋለሁኝ ዛሬ ለምናገርበት ሐሳብና ቁጥር 20 ላይ አነብና እንደዚህ ይላል። አለቱን መታ፣ ውኖችም ወጡ፣ ወንዞችም ጎረፉ። እንጀራን መስጠት ይችላልን? ለሕዝቡስ ማዕድ ያዘጋጃልን? እግዚአብሔርም ይህንን ሰምቶ ተቆጣ፣ በያዕቆብም ላይ እሳት ነደደ ይላል። እንጸልይ። እግዚአብሔር መልካም ስለሆነ በፊቱ አለን። ቸር፣ በዘመንና በዓመታት መካከል እጆቻችንን ይዞ የመራን እግዚአብሔር በመካከላችን እንደ ተስፋ ቃሉ አለ። ጌታ እንዲህ አለ፣ ሁለት እንዲሁም ሶስት ሆናችሁ በምትሰበሰቡበት እኔ በመካከላችሁ እገኛለሁ አለ። ስብሰባ ከሁለት ነው የሚጀምረው። ሁለት ሰዎች ሲሰበሰቡ ወይም ሶስት ቢሆኑ ከዛም ቢበዛ ጌታ ችግር የለበትም። ግን በስብሰባ መጀመሪያው ቁጥር በሁለት እንኳን ጌታ እንደሚገኝ ተስፋ ሰጠን። በዚህ የተስፋ ቃል መሰረት ጌታ የሆነው ሰማይንና ምድርን የፈጠረው ኢየሱስ በስሙ ስለተሰበሰብን በመካከላችን አለ። ኢየሱስ ክርስቶስ የዘላለም ጌታ፣ የዘላለም ንጉሥ፣ የዘላለም አዳኝ ሕያው ኢየሱስ በመካከላችን አለ። እናመሰግንሃለን የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ስለሰጠህን እድል፣ ስለሰጠህን ዕድሜ፣ ስለሰጠህን ተስፋዎች፣ ካንተ ጋር እንድንሆን ካንተ ጋር እንድንኖር ስለሰጠህን ዘመን፣ ስለሰጠህን የአምልኮ ስፍራ፣ ስለሰጠህን አገልጋዮች፣ ስለ ሁሉም ክብር ላንተ ይሁን። ጌታ እግዚአብሔር ሆይ፣ እኛ በፊትህ ነን፣ ያላንተ ምንም የሆንን እኛ በፊትህ ነን። ፈቃድህ ሐሳብህ በእኛ ላይ እንዲሆን እኛነታችንንና ይህንን ስፍራ አሳልፈን ላንተ እንሰጣለን። እንደ ወደድክ በዚህ ስፍራ እንድትሰለጥን፣ ፈቃድህ ብቻ በዚህ ስፍራ እንዲሆን፣ ሁሉን አንተ እንድትቆጣጠር፣ የበላይ እንድትሆን ወደን ሁሉን ላንተ አስረከብን። በዙሪያችን የእሳት ቅጥር ሆነህ እንድትጠብቀን፣ በመካከላችን ክብርህን እየገለጥክ ሐሳብህን እንድታስታውቀን በጌታ በኢየሱስ ስም ጸለይን። ቃልህ ይርዳን፣ ያግዘን፣ ይለውጠን፣ ተስፋችንን ወደ አንተ ሐሳብ ከፍ ያድርገው። እግዚአብሔር ሆይ፣ ባሰለቸንና ባቃተን ጉዳይ ላይ ተገልጦ ጉልበትና አቅም ይሁነን። ስለሰማህን እናመሰግንሃለን። በጌታ በኢየሱስ ስም አሜን። እግዚአብሔርና እስራኤል የብዙ ዘመን አብሮነት አላቸው፣ ወይም አብረው ረዥም መንገድ ተጉዘዋል። እግዚአብሔር እስራኤልን እየመራ ለእስራኤል የሚያስፈልገውን ሁሉ እያደረገ ከእስራኤል ጋር አብሮ ተጉዟል። እናም እስራኤል ከዚህ ብዙ ልምድ መውሰድ ነበረበት። እግዚአብሔር ማን እንደሆነ፣ ባህሪው ምን እንደሆነ፣ ችሎታው፣ አቅሙ ምን እንደሆነ እስራኤል መልመድ ማወቅ ነበረበት። አብረው ካሳለፉት ጊዜ አኳያ ረዥም ጊዜ አብረው ተጉዘዋል። የምድረ በዳው ወዳጃቸው ነው። ከግብፅ ካወጣቸው በኋላ በብዙ ተአምራት ወይም ችሎታ ወይም አቅም እስራኤልን መርቷል እግዚአብሔር። እናም የማይቻሉ ብዙ ስራዎችን እየቻለ እያሳያቸው እየገለጠላቸው የመራቸውን እግዚአብሔር በምኞታቸው ምክንያት ሲያሙት እናያለን። እስራኤል እግዚአብሔርን አማ። ምን ብሎ? ፍላጎት ስላለው በልባቸው ውስጥ ካለው ፍላጎት የተነሳ የመብላት ፍላጎት አለቱን ሰንጥቆ ውሃ ያፈለቀ ማዕድ በምድረ በዳ ያዘጋጃል ብለው አሙት ይላል። አስቡት፣ ያውቁታል። እንደውም ራሳቸው ምስክር ናቸው። እየመሰከሩ ነው የሚያሙት። ምን እያሉ? አለቱን ሰንጥቆ ውሃውን ያወጣ፣ ከጭንጫ ውስጥ ውሃውን ያወጣ ማዕድ ያዘጋጃል ሲሉ አሙት። እግዚአብሔርን ከማማት እግዚአብሔር ጠብቀን። ስለማያውቁት አይደለም። እግዚአብሔር አለቱን ሰንጥቆ ውሃ ባያወጣላቸው እንኳን የማዘጋጀት ብቃቱን አስቀድሞ አሳይቷል። በብዙ ተምረዋል። እስራኤል ተማሪ ነው። ስለ እግዚአብሔር በደንብ ነው የተማሩት የሚያውቁት። ከዘፍጥረት ታሪክ ጀምሮ እግዚአብሔር ከምንም ሰማይን እንዳመጣ፣ ምድርን እንደመሰረተ፣ የሰው ልጆችን ካለመኖር ወደ መኖር እንዳመጣ፣ ምንም ከሌለበት ነገር አንድ ነገር እንዳመጣ እግዚአብሔር ተምረዋል፣ ያውቃሉ እስራኤላውያን። ታዲያ ዛሬ ምን ነው? ለምን ዛሉ? ለምን ደከሙ? ፍላጎት፣ ምኞት፣ ምኞት ገባባቸው፣ ተመኙ። ከምኞታቸው የተነሳ አንዱ ወዳጅ ለአንዱ ወዳጅ እግዚአብሔርን ማማት ጀመረ። ይህ እግዚአብሔር በእርግጥ እኮ እግዚአብሔር በዘፍጥረት 22 ላይ ቁጥር 8 ላይ ስናነብ አብርሃም ጥሩ ምሳሌ ነው። እግዚአብሔር የሚያዘጋጅ አምላክ መሆኑን ገልጦ አልፏል። ይህ ታሪክ ልባቸው ውስጥ አለ፣ በትምህርታቸው ውስጥ አለ፣ በመንገዳቸው ውስጥ አለ። አብርሃም ልጁን ይስሐቅን በስተርጅና ያገኘውን ልጁን ይስሐቅን እግዚአብሔር እንዲሰዋለት ሲጠይቀው ልጁን ይዞ ወደ ተራራ ሄደ። እናም ልጁ ስለ መስዋዕት የሚያውቅ ልጅ ነውና አባቱን ጥያቄ ጠየቀው። አባዬ እንጨቱ አለ፣ ሁሉ ተዘጋጅቷል፣ የመስዋዕቱ በግ ግን ወዴት አለ የሚል ጥያቄ ሲጠይቅ እናያለን። እናም አብርሃም ምን አለ? የመስዋዕቱን በግ እግዚአብሔር ያዘጋጃል። ሃሌሉያ! በሌለ ነገር ውስጥ የሚያዘጋጀውን እግዚአብሔር አምኖ ለልጁ የነገረ አብርሃም አባታቸው ነው፣ ወይም አባታችን አብርሃም ብለው ነው የሚያምኑት የሚያውቁት። ስለዚህ ከአባታቸው ከአብርሃም የተማሩት ነገር አለ። የእምነት አባት የሆነው አብርሃም እግዚአብሔር የሚያዘጋጅ አምላክ እንደሆነ አሳይቷቸዋል፣ አስተምሯቸዋል፣ አሳውቋቸዋል። ቀላል አይደለም የልጅ ፍላጎት፣ ያውም ረዥም ዘመን። ግን ያ ጥያቄ ያ ችግር ተፈታ ሲባል ደግሞ እግዚአብሔር ያንኑ ልጅ ለመስዋዕት ሲጠይቅ የአብርሃም እምነት ሙሉ ነበር። እንደው ሆኖ እንኳን ቢሞት እንኳን እግዚአብሔር ያስነሳዋል ብሎ አምነዋልናል። ወደ አዲስ ኪዳን ስንመጣ የሌለውን እንዳለ አድርጎ በሚጠራ፣ ለሙታንም ሕይወትን በሚሰጥ በእግዚአብሔር ፊት አመነ ይላል። ያ እምነት የአባታቸው የአብርሃም የአባታችንም የአብርሃም እምነት በእነርሱ ውስጥ በትምህርት አለ። ስለዚህ ስለማያውቁ ነው አንልም። እነዚህ ሰዎች ስላልሰሙ ነው አንልም። ስላልተማሩ ነው አንልም። ግን ስለተመኙ ነው የሳቱት። ምኞታቸው የልባቸውን ሐሳብ፣ ቀጥተኛ አመለካከትና አካሄድ አሳወረው። ከፍላጎታቸው የተነሳ የማይታማሙ ትልቁን እግዚአብሔር እንዳልኳችሁ ከዚህ ቀጥሎ ደግሞ ራሳቸው እንደሚመሰክሩት አለቱን ምን አድርጎላቸዋል? ሰንጥቆ ውሃን አጠጥቷቸዋል። ከዛ በፊት ባህር ከፍሏል። ከዚህ በፊት ብዙ ተአምራቶች በእነርሱ መንገድና ሕይወት ላይ ሆኗል። እግዚአብሔር ባህሩን ከፍሎ አሻግሯቸዋል። ዮርዳኖስንም ቀይ ባህርንም። ዮርዳኖስም በሞላ ጊዜ ተሻግረዋል። ቀይ ባህርም በፊታቸው በሆነ ጠላት ከኋላቸው በመጣ ጊዜ ተሻግረዋል። 40 ዓመት ከእግዚአብሔር ጋር ሲኖሩ ልብስ አላለቀባቸውም፣ ጫማ አላለቀባቸውም። አሁን እዚህ ጋር ምን ነካቸው ታዲያ? አሳፍ፣ መዝሙረኛው አሳፍ ወደ ኋላ ሄዶ የኋላን ታሪክ ግልጥ አድርጎ ከኋላ ታሪክ አንድ ነገር ማስተማር ይችላል። በመዝሙሩ ውስጥ ለዘመኑ ሕዝብ፣ በአሳፍ ዘመን ለነበሩ ሕዝቦች እስራኤላውያን የሳቱበትን ቦታ ያሳያቸዋል። ከእግዚአብሔር ጋር ለመሄድ አቅም ያጡበትን፣ በእግዚአብሔር ችሎታ ልክ ለመሄድ አቅም ያጡበትን ቦታ ያሳያቸዋል። 19 ላይ እግዚአብሔርን እንዲህ ብለው አሙት ይላል። እግዚአብሔር በምድረ በዳ ማዕድ ያሰናዳ ዘንድ ይችላልን? እግዚአብሔር በምድረ በዳ ማዕድ ያሰናዳ ዘንድ ይችላልን? የት? ምድረ በዳ። ማንም ተስፋ የማያደርግበት ቦታ ምድረ በዳ ነው። ከምድረ በዳ አለት ፈልቋል። ከአለቱ ከምድረ በዳ አለት ውሃ ፈልቋል። ስለዚህ እግዚአብሔርም ተቆጣ፣ እግዚአብሔርም ሰምቶ ተቆጣ፣ በያዕቆብም ላይ እሳት ነደደ፣ መዓትንም በእስራኤል ላይ አመጣ። በእግዚአብሔርም አላመኑምና በመድኃኒቱም አልተማመኑምና ደመናውን ከላይ አዘዘ፣ የሰማይም ደጆች ከፈተ፣ ይበሉም ዘንድ መናን አዘነበላቸው። እግዚአብሔር ይመስገን። እግዚአብሔር ያዘጋጃል። እግዚአብሔር አድራሻቸው የትም ይሁን፣ አኗኗራቸው ምንም ይሁን፣ ምንም አይኑራቸው፣ በባህሪው እግዚአብሔር ያዘጋጃል። አሜን። በባህሪው እግዚአብሔር ያዘጋጃል። እነርሱ ያ ያዘጋጃልን ብለው የጠየቁት እግዚአብሔር አዘጋጅቶ አሳያቸው። ምንድን ነው እያሉ መብላት ጀመሩ። መና ማለት ትርጉሙ ምንድን ነው? የማያውቁትን ምግብ፣ የመላእክትን ምግብ ይላል እዚህ ላይ። መላእክት ይበላሉ። አይተውት የማያውቁትን ምግብ ሲሻቸው እየቀቀሉ፣ እጃቸው ፈጭተው ቂጣ እየጋገሩ በዘይት እንደተለወሰ ቂጣ የሚጣፍጥ የሚገርም ምግብ መብላት ጀመሩ። ይህ ብቻ አይደለም፣ ይህ ብቻ አይደለም። ይህንን ያሳያቸው እግዚአብሔር አሁንም በእነርሱ ጥያቄ ውስጥ ማዘጋጀት ይችላልን የሚል ጥያቄ አድሮባቸዋል። ከዚች መና በቀር ሌላ ምግብ አላየንም። በግብፅ ስንኖር እኮ ዱባው፣ በጥሹ፣ ነጭ ሽንኩርቱ፣ ቅቅሉ፣ ጮማው ናፈቀን፣ በፊታችን ይሄዳል። እናስ እግዚአብሔር እንዴት አድርጎ ከየት ያመጣል? ለዚህ ሁሉ ሕዝብ በሬ ስጋ ከየት ያመጣል? ስጋ። እግዚአብሔርም አዘቅቱን ሰነጠቀ፣ የባህርን ንፋሳት አዘዘ። በየመንደራቸውና በየቤታቸው ላይ አንብቦ ከቃሉ የሰማይንም ደጆች ከፈተ፣ ይበሉም ዘንድ መናን ሰጣቸው ካለ በኋላ የሰማይንም እንጀራ ሰጣቸው፣ የመላእክትንም እንጀራ ሰው በላ፣ ስንቅም እስኪተርፋቸው ላከላቸው። ከሰማይም የምስራቅን ንፋስ አስነሳ፣ በኃይሉም የደቡብን ንፋስ አወጣ። ስጋን እንደ አፈር፣ ሃሌሉያ፣ ስጋን እንደ አፈር መሬት እስኪሞላ የመሬትን ገጽ እስኪሸፍን ድረስ ስጋን እንደ አፈር የሚበሩትን ወፎች እንደ ባህር አሸዋ አዘነበላቸው። እግዚአብሔር ይመስገን። እግዚአብሔር ዝናብ ብቻ አይደለም የሚያዘንበው፣ ስጋ ያዘንባል። አሜን። ስጋ ያዘንባል። አዘነበላቸው። ለአንድ ቀን ያሙት እግዚአብሔር ለአንድ ሳምንት አይደለም፣ ለ15 ቀን አይደለም፣ ለአንድ ወር ይልና በአፍንጫቸው እስኪወጣ ድረስ ጠግበው እስኪሰለቻቸው ድረስ አዘጋጅተው አሳያቸው። ታዲያ አንዳንድ ጊዜ ልክ እንደዚህ በሰው ሕይወት ውስጥ ጥያቄ ይፈጠራል። ብዙ ዘመን አብረነው የኖርነውን እግዚአብሔርን ይችል ይሆን የኔን ጉዳይ? እግዚአብሔር ይህን ነገር የሚፈታ ይሆን? ይህ ችግር አልፎ አየው ይሆን? ይሄ ያደከመኝ ጉዳይ እንደው በእግዚአብሔር ታይቶ ይሆን ብለን ልንዝል እንችላለን። የእኛ ጉዳይ ከሰዎች ሁሉ በላይ ሆኖ ሊታየን ሊሰማን ይችላል። አንዳንድ ጊዜ አቅም እናጣለን። ከእግዚአብሔር ጋር በእግዚአብሔር ሐሳብ ለመሄድ ጉልበት እናጣለን። አንዳንድ ጊዜ ኦ እግዚአብሔር ሆይ በቃኝ። ከዚህ የተነሳ በራሳችን ላይ ምናልባት የስንፍና ነገርም እንናገራለን። ልክ እንደ ኤልያስ ውሰደኝ ከአባቶቼ አልበልጥም፣ በቃኝ ይሄ ህይወት፣ በቃኝ አገልግሎት፣ በቃኝ ኑሮ፣ እግዚአብሔር ሆይ ደከመኝ፣ በቃኝ በዚህ ጉዳይ እንላለን። አንዳንዴ የሰው አንደበት ሲገርፈን እግዚአብሔር ቤት ስራ ብለን ጠማማ አንደበት ሲገጥመን፣ በነገራችን ላይ እግዚአብሔር ጠማማን አንደበት ይመታዋል ከፊታችሁ። ያሰለቻችሁን ጠማማ አንደበት፣ ጠመም ያለ በእግዚአብሔር ነገር አቅጣጫ አላስኬድ ያላችሁ ከፊታችሁ የወጣን ጠማማ አንደበት ይመታዋል እግዚአብሔር። ትሻገሩታላችሁ። ያልፋል። ያ ጉዳይ ያልፋል። በዛ የተሰቃያችሁ የምስራች ነግራችኋለሁ። እግዚአብሔር በዚህ ጉዳይ ላይ አይቶታል፣ መጥቷል እግዚአብሔር። እና ባቃተን ጉዳይ በደከመን ጉዳይ ላይ አንዳንዴ ልባችን ይዝላል። አዎ ሊዝል ይችላል። ብዙ ዘመን በእግዚአብሔር ቤት ውስጥ ኖረን ብዙ ተአምራት እግዚአብሔር አሳይቶን ብዙ ድንቆችን ከእግዚአብሔር ተምረን የሚያስገርም ሕይወት አጥግቦን ዛሬ ለመድረሳችን ምክንያት የሚሆኑ ብዙ የምንተርካቸው የሕይወት ታሪኮች እያሉን በገጠመን ዛሬ ባለንበት ጉዳይ ላይ ወይኔ ልንል እንችላለን። እኛም እንደ እስራኤላውያን ከፍላጎታችን አቅጣጫ ያኔ መፍትሄውን ልንገራችሁ፣ ስሜታችንን ገድበን ምኞታችንን ገድበን ታሪክ ወደ ሰራልን ወደ እግዚአብሔር ዞር እንበል። የእስራኤላውያን ችግር ምንድነው? ከምኞታቸው ጋር ተጣብቀው ትላንት ያደረገላቸውን እግዚአብሔርን አለማሰባቸው ነው ችግራቸው። ያሰናከላቸው ምኞታቸው ነው። አብዛኛዎቹ ይላል፣ እንደውም ታሪክ ሆነዋል እስከ ዛሬ ድረስ ያ ጉዳይ፣ በምኞት መቃብር ቀሩ ይላል። የሞቱበት ስፍራ ራሱ የምኞት መቃብር እስኪባል ድረስ ማለት ነው። የምኞት መቃብር ብዙዎችን በዛ ቦታ የቀበራቸው ምንድነው? ምኞት፣ ያልተገደበ ምኞት፣ በእግዚአብሔር ማንነት ላይ ያልተቃኘ ምኞት። ምኞት ምኞት ሁሉም ምኞት አልተከለከለም። የተፈቀደ በእርግጥም እንደ እግዚአብሔር ቃል የሆነ ምኞት ተፈቅዷል። ለምሳሌ መጽሐፍ ቅዱስ ማንም ከእናንተ ኤጲስቆጶስነትን ቢመኝ መልካም ነገርን ተመኝቷል ተብሏል። እና መልካም የሚባሉ ምኞቶች አሉ። ምኞት በደፈናው ኃጢአት ወንጀል አልሆነም። ግን እንደ እግዚአብሔር ቃል ያልተቃኘ ምኞት። ለምን ብዙ ሰው የሚታልለው የሚወድቀው ሲመኝ ነው። የሚፈተነው ሲመኝ ነው። ብዙ ነገር የሚጥለው ሲመኝ ነው። ምኞት ናት ጸንሳ ኃጢአትን የምትወልደው። ምኞት ጸንሳ ኃጢአትን ትወልዳለች። ያዕቆብም እያንዳንዱ ሰው በምኞት ሲሳብና ሲታለል ይፈተናል ይላል። የሚፈተነውም ሲመኝ ነው። ስለዚህ የእስራኤላውያን ችግር ምኞታቸው እንደሆነ ይነግረናል ክፍሉ። አሳፍ በመዝሙሩ ምን ይነግረናል? የእስራኤላውያን ችግር እግዚአብሔርን አለማወቅ አይደለም። የእስራኤላውያን ችግር ከእግዚአብሔር ጋር አለመኖር አይደለም። የረዥም ዘመን ልምድ አላቸው፣ ከእግዚአብሔር ጋር የመኖር ልምድ። የምድረ በዳ ወዳጃቸው ነው እግዚአብሔር፣ አጋዣቸው ነው እግዚአብሔር። በምድረ በዳ ውስጥ ክንዱን ያዩት አምላካቸው ነው እግዚአብሔር። ፈልጎ ሳይፈልጉ ወደ ሰፈራቸው መጥቶ ከባርነት ያወጣቸው፣ ሳይጠይቁት ጠይቆ መጥቶ አስቦ ዘመን ቆጥሮ ጊዜ ቆጥሮ ኪዳኑን አስቦ ለአብርሃም የገባውን ቃል ኪዳን አስቦ ወደ መንደራቸው የመጣ፣ ሳይጠይቁት መሪ የሾመላቸው፣ ሙሴን ያስነሳላቸው፣ በጸናች ክንድ ከባርነት ያወጣቸው አምላካቸው ነው እግዚአብሔር። ይህንን አምላክ ዛሬ እንዲሁ አዩት ከምኞታቸው የተነሳ። እነሱ እንዳሰቡት እግዚአብሔር በዚህ ጉዳይ ጥያቄ ውስጥ የሚገባ አምላክ አይደለም። እግዚአብሔር ያዘጋጃል የሚባል አምላክ አይደለም። ያዘጋጃል። አራት ነጥብ። እግዚአብሔር ያዘጋጃል። አሜን። እግዚአብሔር ያዘጋጃል። በቃ ያዘጋጃል። ያዘጋጃል የሚባል አይደለም፣ ያዘጋጃል። እግዚአብሔር የሚያዘጋጅ አምላክ ነው። ሃሌሉያ። ለምን አዘጋጅቶ አሳይቷል አስቀድሞ። ማን አዘዘው? ሰማይን ሲያዘጋጅ እግዚአብሔር ሰማይ ይሁን ብሎ ሰማይን ከሌለ ነገር ወደ መኖር ሲያመጣ ማን አዘዘው? ማን አማከረው? ማን አብሮት ሰራ? እግዚአብሔር ያንን ሲያደርግ ምድር ይሁንስ ሲል ምድርን ሲፈጥር እንደው እንዲህ ብታደርግ ያለው አለ? የለም። እኛንስ ሲፈጥረን የሰው ልጆችን ከምድር ሲያበጅ ማን አማከረው? እግዚአብሔርን። ሆዴን እዚህ ጋር ብታረግ፣ አንገቴን እዚህ ጋር ብታረግ፣ እግዚአብሔር ሆይ አፍንጫዬን እዚህ ጋር ብታረግ ያለው ማን አለ? ሁሉን አስቦ ወዶ ያደረገ ያዘጋጀ እኔን የሰራ አምላክ ነው እግዚአብሔር። እናንተን የሰራ አምላክ ነው እግዚአብሔር።
ሃሌሉያ። ስለዚህ ፈቅዶ የሚያዘጋጅ አምላክ አለን። እግዚአብሔር አምላካችን የሚያዘጋጅ አምላክ ነው። እንዴ ስንበድለውስ? በአዳም ኃጢአትና በደል ምክንያት ሔዋንን ጨምሮ ማለት ነው፣ እግዚአብሔር አታድርጉ አትብሉ ካለው በአዳም ወገብ ውስጥ ሆነን ስንበላ፣ እኛና እግዚአብሔር ስንጣላ ስንለያይ ወደ እርሱ የመመለስን መንገድ ያዘጋጀ እግዚአብሔር አይደል? እኛ መቼ ጸልየን ጮኸን እባክህን ልጅህን ኢየሱስ ክርስቶስን ወደ ምድር አምጣልን መቻለን? እኛ ሁሉም በገዛ ኃጢአቱ ጠፍቶ ሳለ፣ እያንዳንዱ ወደ ገዛ መንገዱ አዘንብሎ ሳለ፣ እግዚአብሔር የሁላችንንም በደል በእርሱ ላይ ሊያኖር መፍትሄውን ያዘጋጀ እግዚአብሔር ነው። የደህንነታችንን መንገድ ያዘጋጀ እግዚአብሔር ነው። እኛ ወደ እርሱ እንድንመጣ በሕይወት እንድንኖር ይህንን ትልቅ ፕሮግራም ያዘጋጀ እግዚአብሔር ነው። ዛሬ በፊቱ በደስታ ልንኖር ደስታችንን ያዘጋጀ እርሱ ነው። ሰላማችንን በክርስቶስ ያዘጋጀ እርሱ ነው። መንፈሱን ያዘጋጀ እርሱ ነው። እኛ ያዘጋጀነው ምንም ነገር የለም። ገና ደግሞ ለወደፊት ብዙ ነገር ተዘጋጅቶልናል። ከጌታ ከኢየሱስ ክርስቶስ ጋር ልንኖር የሰባ ግብዣ ተዘጋጅቶልናል። ገና ለወደፊት ሃሌሉያ። ከእርሱ ጋር ሐሴት ልናደርግ በፊቱ ልንኖር ልናየው በውበት። አንዳንዴ ሰው የሚወደውን ፊቱ ሆኖ ቁጭ ብሎ ቢያይ ደስ ይለዋል። ያን የምንናፍቀውን ጌታ ፊት ለፊት ልናየው እንደ አባትና እንደ ልጅ ልንተያይ ከኢየሱስ ክርስቶስ ጋር ተዘጋጅቶልናል። ይህ ብቻ አይደለም። ኢየሱስ ክርስቶስ ስፍራ አዘጋጅቶልናል። ስንሄድ የምናርፍበት። ዮሐንስ 14 ላይ እንዲያስ ባይሆን ስፍራ አዘጋጅላችሁ ዘንድ ሄዳለሁ ባልኩ ነበር። እኔ ባለሁበት እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። ስፍራ አዘጋጅቻለሁ። በአባቴ ቤት ብዙ መኖሪያ አለ። ወደ መኖሪያው ሊወስደን በተዘጋጀው ውስጥ ሊያስገባን እርሱ አስቀድሞ ሁሉን አዘጋጅቷል። ሃሌሉያ። ስለዚህ ዛሬ እግዚአብሔር በዚህ አይታማም፣ በማዘጋጀት አይታማም። እግዚአብሔር ዛሬም በምድር ስንኖር የሚያስፈልገንን ነገር ሁሉ እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። ይኸው ከብዙ ልምድ ከእግዚአብሔር የተማርነው ነገር እንደሚያሳየን በአብሮ አኗኗር ውስጥ፣ በአባቶች ሕይወት ውስጥ ወደኋላ ዞር ብለን ባለው ሁኔታ ውስጥ እናጥና። እግዚአብሔር ሲያዘጋጅ አይተነዋል። ያዘጋጃል እግዚአብሔር። ስለዚህ ሁሉን ያዘጋጀ ወይም የሚያዘጋጅ ማን ነው? እግዚአብሔር ነው። ምንድን ነው በሕይወታችሁ ውስጥ የጎደላችሁ ነገር? ዛሬ የከበዳችሁ ነገር ምንድን ነው? ከጌታ ጋር ስትኖሩ፣ በጌታ ቤት ስትኖሩ እኔ ያው በተሐድሶ እንቅስቃሴ ነው ያደግኩት። በኦርቶዶክስ ቤተክርስቲያን የተሐድሶ እንቅስቃሴ ውስጥ በዛው ነው ጌታን ያገኘሁት። አገልግሎታችንም በዛው ነው የቀጠለው። እና አስታውሳለሁ አንድ ጊዜ ለአገልግሎት ወደ አዋሳ ሄጄ 87 ዓመተ ምህረት አርሲ ነገሌ፣ ከዛ አለፍ ብዬ አዋሳ ለማገልገል ሄድኩኝ። ከዛ አልፎ ወደ ዲላ እንደዚህ እንትኖችን ለማስፋት። እና በአዋሳ አንዲት እህት ቤት ውስጥ፣ ታዋቂ ናት ያቺ እህት አሁን ማለት ነው። እሷ ቤት ውስጥ አድረን አርብ አዳር ፕሮግራም ላይ እየጸለይን እያለ የመንፈስ ቅዱስ ጉዳይ ተነሳ። 87 ዓመተ ምህረት ማለት ነው። ያኔ የመንፈስ ቅዱስ የተሐድሶ እንቅስቃሴ የመንፈስ ቅዱስ አሰራር ነገር ገና በደንብ እንደዚህ ፍንድት አላለም።
በስውር አንዳንዶቻችን እያልን በልሳን እናገራለን። በተረፈ ግን ይሄ የመገለጡ ነገር የምኑ ብዙም እንትን አይደለም እና በስውር ነው የምንንቀሳቀሰው። ለምን ጴንጤ ላለመባል ማለት ነው። እና ምን አለች? እኔ አለች እግዚአብሔር እንደው መንፈሱን ሰጥቶ ከፈለገ የዘላለም ሕይወቱን ቢወስደው ደስ ይለኛል አለች። የዘላለምን ሕይወት ቢወስደው፣ በቃ የዘላለም ሕይወት ባይሰጠኝና መንፈስ ቅዱስን ቢሰጠኝ በልሳን መጸለይም ቢሰጠኝ እመርጣለሁ አለች። ይህን የምትለው ለምንድን ነው? መንፈስ ቅዱስ በሕይወቷ እንዲሰራ ከመፈለጓ የተነሳ ነው። ግን የተሳሳተ ምኞት ነው። የተሳሳተ ምኞት። ምን ስንፈልግ ምን እንደምንጥል አያችሁ። አዎ መንፈስ ቅዱስ አስፈላጊያችን ነው። ግን በጌታ ካልሆነንና ጌታ በእኛ ካልሆነ ምን ይጠቅመናል? ምናንበለብለው ምንም። የመንፈስ ቅዱስ ትልቁ ስራ ደግሞ የደህንነትን ስራ በእኛ ውስጥ መስራት ነው። ጌታ ኢየሱስ ክርስቶስን በእኛ ሕይወት ውስጥ መሳል ነው። ስለ ኃጢአታችን መውቀስ ነው። እኛን ከበደላችን እንድንመለስ ኃጢአተኞች መሆናችንን አምነንና አውቀን ኢየሱስ ክርስቶስ እንደሚያድነን ተረድተን ራሳችንን ማዳን እንደማንችል አውቀን ወደ ጌታ እንድንመጣ ማሳየት ነው መንፈስ ቅዱስ። ስለዚህ ይሄ በሌለበት በአዲስ ቋንቋ መጸለይ ምን ይሰራል? እና በኋላ ላይ ተራረምን። አአ እንደዚህም አይባልም። አዎ ተሳስቻለሁ ለካ አለች ያቺ እህት። እናም ከጥቂት ጊዜ በኋላ ያ የምትናፍቀው የእግዚአብሔር መንፈስ በሕይወቷ ሰራ። ሲመጣ በሚገርም አይነት ሁኔታ ፈውስን በእርሷ ሕይወት ውስጥ አደረገ። በዘመኑ ትልቅ ችግር የነበረውን በሽታ ፈወሳት። በዓለም ዙሪያ መነጋገሪያ እስክትሆን ድረስ ለምልክት አደረጋት እግዚአብሔር። ፈውስን በላይዋ ላይ አድርጎ ያችን ሴት። እና እንደዚህ ትልቅ አድርገን በመሻታችን ውስጥ ላይ ስለን እግዚአብሔር እንደው ይህንን ጉዳይ ለእኔ ይሰጣል በምንለው ጉዳይ ውስጥ እግዚአብሔር አዘጋጅቶታል። በተዘጋጀ ጉዳይ ውስጥ እግዚአብሔር አይታማም። አሜን። እግዚአብሔር አይታማም። እግዚአብሔር ሆይ ለምን በእኔ ሕይወት ውስጥ ይህንን የማታደርገው ተብሎ አይታማም እግዚአብሔር። በአንዱ ውስጥ ካደረገ ችሎታውን በሌላው አሳይቷል እግዚአብሔር። ያ እግዚአብሔር የኛ አምላክ ነው። ይታመናል እንጂ አይታማም። አሜን። በቃ ለእንትና ማድረጉን ካየን እግዚአብሔር ያንን ይችላል ማለት ነው። የእኛ ድርሻ ማመን ነው። የእስራኤላውያን ችግር ይህንን መድኃኒት የሆነውን አለማመናቸው ነው። በመድኃኒትነቱ አለማመናቸው ነው። በችሎታው በአቅሙ አለማመናቸው ነው። ወዳጆቼ ዛሬ አንድ ትልቅ እምነት እንዲሆንልን እፈልጋለሁ። እግዚአብሔር ያዘጋጃል። የሚያስፈልገን ነገር በሙሉ እንደ መንፈሳዊ ሰው ያለው እግዚአብሔር እጅ ላይ ነው። እግዚአብሔር አዘጋጅቷል። አንዳንዴ እንዲህ እላለሁ እኔ፣ ይቅርታ አሁን እንደዚህ ባልናገረው ደስ ይለኛል። ምክንያቱም ሰወር አድርጌ ልንገራችሁ፣ በግልጽ አልነግራችሁ። አንዳንድ ጊዜ አንዳንድ ሰዎች ወደ እኔ ይመጡና እንደዚህ ይሉኛል፣ ይሄን ጉዳይ ለማግኘት፣ ይሄን ጉዳይ ለማግኘት፣ ይሄን ጉዳይ ለማግኘት እንዲህ ብታረግ፣ እንዲህ ብታረግ፣ እንዲህ ብታረግ ይሉኛል። ከዛ እንዲህ እላቸዋለሁ፣ ለእግዚአብሔር አልዋሽለትም። እግዚአብሔር እኔን ዋሽልኝ ብሎ አልጠራኝም። እግዚአብሔር ቀብቶኛል ያለ ሰው በውሸት ጸጋ አልተቀባም። ውሸት የሚባል የአገልግሎት ክፍል ወይም ድርሻ አልተጻፈም መጽሐፍ ቅዱስ ላይ።
ስለዚህ ለእግዚአብሔር አንዋሽለትም። እኔ አልዋሽለትም፣ በግልጽ መነግራችሁ እውነቱን ግን እናገራለሁ ለእግዚአብሔር። እግዚአብሔር ሊያደርግ የሚችለውን ያንን እናገርለታለሁ እንጂስ አልዋሽለትም ለእግዚአብሔር። ያላደረገውን አረገ አልልም። እኔ ለእግዚአብሔር ያረገውን እናገራለሁ። እግዚአብሔር ድንቅ አምላክ ነው። ችሎታ ያለው አምላክ ነው። አዎ የሚመራ አምላክ ነው። አዎ የሚያዘጋጅም አምላክ ነው። ክብር ለእግዚአብሔር ይሁን። ስለዚህ ዛሬ እግዚአብሔር ያዘጋጃል ስላችሁ እኔ ሞቅ ላረጋችሁ አይደለም። እግዚአብሔር የሚያዘጋጅ አምላክ ስለሆነ ነው። አሜን። ተስፋ ሰጪ ስብከቶችን ብዙ አልወድም እኔ እንደኔ ማለት ነው። እንደኔ ብዙ አልወድም። እኔ ብዙ ጊዜ የሰው ልጆች ተምረው በእግዚአብሔር ቃል እውቀት ተለውጠው ያንን ቃል ለዘላለም ውስጣቸው አስቀምጠው በቃ በማያዳግም አይነት ሁኔታ ወደፊት ሲሄዱ ነው ደስ የሚለኝ። ብዙ ክርክሮችን ከእግዚአብሔር ጋር አሳልፌያለሁ በአገልግሎት ህይወት ውስጥ። ለመንፈስ ቅዱስ ካለን ናፍቆት የተነሳ የመንፈስ ቅዱስ ስራ በህይወታችን ሲቀጥል እንደዚህ እያገለገልን በቃ ከፊታችን ያሉ ሰዎች በሙሉ እስከ ኋላ ድረስ ይወድቃሉ። ሹ በእግዚአብሔር ኃይል ተነክተው ከዛ ጠዋት ይመጡና እንደው እኮ እንደዚህ አይነት ችግር ገጥሞኝ ምናምን ይላሉ። ትላንት የነካቸው ኃይል የት አለ? ዝም ብለው ነው እንዲወደቁት። እግዚአብሔር ሆይ ወድቀው ተለውጠው ካልተነሱ አንተ እነሱን መጣልህ ምን ይሰራል እላለሁ፣ እከራከራለሁ እግዚአብሔር ጋር። እኔ አልፈልግም። በቃ እኔ ኃይል የሚባለው ነገር ሰውን ሲለውጥ እንጂ ማየት የምፈልገው ሲጥል አይደለም እላለሁ በእግዚአብሔር ፊት። ክርክር ከእግዚአብሔር ጋር። እውነት እኮ ነው። ምናልባት እንደ ትልቅ አገልጋይ እኔን ልትቆጥሩኝ ትችሉ ይሆናል። ያ ቢሆን በሕይወቴ ሁላችንም እንቁም። ያስቆሚያችሁ የእግዚአብሔር ኃይል ሁላችሁም ብትወድቁ አሁን ምናምን ልትሉ ትችላላችሁ። የኔን አገልግሎት ልታደንቁ ትችላላችሁ። የእናንተ ሕይወት ካልተለወጠ ግን ምን ይጠቅማል? ምን ይጠቅማል? ስለዚህ ሁሌ በአገልግሎት ውስጥ የምናፍቀው ነገር የሰዎች ሕይወት በእግዚአብሔር እውነትና እውቀት ተለውጦ ሰውየው መሰረት ጥሎ ወደ ታች መሰረት ጥሎ ወደ ክርስቶስ አለቱ ላይ ተተክሎ ምንም ቢመጣ በእግዚአብሔር ቃል ጸንቶ ሲቆም ማየት ነው ምናፍቀው። ሃሌሉያ! ናፍቆት ይሄ ነው። ግን እግዚአብሔር ደግሞ ከተናገረ እናገራለሁ። እኔ ከእግዚአብሔር አልጣላም። እርሱ ለሕዝቡ መልእክት ካለው እንደ መልእክተኛ እናገራለሁ። ስለዚህ እንደ አንድ መልእክተኛ ዛሬ ለእናንተ የምነግራችሁ ነገር አለ። እግዚአብሔር ያዘጋጃል፣ ያዘጋጃል። በስማችሁ አንጻር ክተቱ። የሁላችሁንም ስም መጥራት አልችልም። እግዚአብሔር ግን ምናልባት ለእያንዳንዳችሁ በሚገባችሁ አይነት መልኩ ይናገራችኋል። ለእናንተ በእናንተ ጉዳይ ላይ በሚያስፈልጋችሁ ነገር ላይ እግዚአብሔር ያዘጋጃል። አገልግሎት ያዘጋጃል። በዘመናችሁ ውስጥ ያዘጋጃል። ለቀጣይ ህይወታችሁ ያዘጋጃል። የቤት ለቤት ፕሮግራም ነበረን 88 ዓመተ ምህረት አንድ ቤት ትልቅ ቤት ነው። ያንን ቤት ሳስታውስ ጫማዬ ትዝ ይለኛል። ሸፋፋ ጫማ ነበር የማደርገው። ጫማ የለኝም፣ ሸፋፋ ጫማ ነው የማደርገው እና ሸፋፋ ጫማ አድርጌ ቤታቸው ስገባ ቤቱ ትልቅ ነው። ምንጣፉ እና ወደ ምንጣፉ ውስጥ ወደ ሶፋው መግባት ፈርቼ ስቅቅ ብዬ በር ላይ ያለች ወንበር ላይ ነበር የምቀመጠው። እና እዛ ቤት እያገለገልኩ የእግዚአብሔርን ቃል ተከፋፈልንና ጨረስን። ከዛ እህቶች ናቸው ቤቱን የሞሉት፣ ወንድሞች ብዙ የሉም፣ ብዙዎቹ ውጭ ናቸው።
ቤት ውስጥ አንድ አራት ሴቶች አሉ። ሴት እህቶቻችን ከጨረስን በኋላ ዞር ብለው እንደዚህ ይባባላሉ። አሁን በዚህ ዘመን ባል ከየት ይመጣል? ባል ጥያቄያቸው ባል ነው። ባል ከየት ይመጣል? አዝናለሁ። አምስት ናቸው፣ አራት ነው ያልኳችሁ ቅድም። ከአምስቱ አንዷ ብቻ ናት ያገባችው። አንዷ እስካሁን። በእነርሱ ልብ ምን የለም? ባል የለም። ባል የት ይጠፋል? ዝም ብለው ነው እንጂ እግዚአብሔር ሁሉን አረ የሰማይ ወፎች እንኳን ግጣማቸውን አያጡም። ኤርሚያስ እንደሱ ነው የሚለው። የሰማይ ወፎች እንኳን፣ በሰማይ ላይ የሚበሩ ወፎች እንኳን ጥንድ ለመሆን ለምን እግዚአብሔር ሁሉን ያዘጋጃል። እነሱ ትዝ ስላሉኝ ነው አሁን ወደ እነርሱ የሄድኩት። እግዚአብሔር የማያዘጋጀው ምንም ነገር ኧረ የለም። እግዚአብሔር ሁሉን ያዘጋጃል። ስለዚህ በእምነት ልባችንን እግዚአብሔር ላይ እንጣል፣ አንማው እግዚአብሔርን። ለምኞቶቻችን ገደብ እናብጅላቸው። እግዚአብሔር የማያዘጋጀው ምንም ነገር የለም። ክብር ለኢየሱስ ይሁን። አንዳንድ ጊዜ አንድ ነገር እንጀምርና ያቅተናል፣ አቅም እናጣለን። እግዚአብሔር ብሎን እኮ አድርግ፣ ተነስ፣ ጀምር ብሎን ስናስበው ምንም የለም። አንድ ሰው ትልቅ የአገልግሎት አዳራሽ እንዲሰሩ እግዚአብሔር ተናገራቸውና ሽማግሌዎች ሰብስበው እንደዚህ አሉ። አሁን እንግዲህ ትልቅ አዳራሽ ልንሰራ ነው። ወደ 40 ሚሊዮን ዶላር እንደዚህ አካባቢ የሚፈጅ አዳራሽ ነው። ከዛ ኮሚቴው ተሰበሰበና ሽማግሌዎቹ እንደዚህ አሉ፣ ምን ማድረግ ነው ፓስተር? አካውንታችን ላይ ያለው 40,000 ነው። አንተ የ40 ሚሊዮን ታስባለህ? ጠንካራ ሰው ነበሩና እንደዚህ አሉ፣ ስለነገርኳችሁ እድለኛ ናችሁ። የእግዚአብሔርን ራእይ ስለነገርኳችሁ እድለኛ ናችሁ። ከዚህ ውጭ የምትሉ ከሆነ ግን ውጡ። የነገረኝ እግዚአብሔር ዛሬ በአፍሪካ የመጀመሪያው ነው የሰሩት አዳራሽ። አያችሁ፣ ከየት ይመጣል አይባልም። እግዚአብሔር ከተናገረ ሁሉን ማን ያዘጋጃል? እግዚአብሔር ያዘጋጃል። ሁሉን እግዚአብሔር ያዘጋጃል። የሚያስፈልገንን በሙሉ እግዚአብሔር ያዘጋጃል። ስለዚህ እንደ እስራኤላውያን አሳፍ እንደሚተርካቸው ሰዎች ልባችን እግዚአብሔርን በማማት አይውደቅ። ፈጽሞ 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 ከወዳጃችን ከእግዚአብሔር ጋር አንጣላ፣ አንማው እግዚአብሔርን በልባችን። ያው ሰነፍ ብዙ ጊዜ ሁሉን የሚያደርገው በአፉ አይደለም፣ ገልጦ አይደለም የሚያወጣው፣ በልቡ ነው። መጽሐፍ ቅዱስ ሰነፍ በልቡ በምኑ በምኑ እዚህ ውስጥ የኔ ስንት ሰነፍ ይኖር ይሆን? እግዚአብሔር የለህም የለህም የሚል በልቡ ግን እኮ ሁሉም ጌታን ይከተላል አይደል? በምኑ ነው? በልቡ፣ በአፉ አይደለም። በአፉማ ሃሌሉያ ነው የሚለው። በልባችን እግዚአብሔርን አንማው። ጌታ ያመጣል እግዚአብሔር አንበል። እግዚአብሔር የጠራን ምድረ በዳ ሊያስቀረን አይደለም። የጠራን ሊያንከራትተን አይደለም። ታላቅነቱን በእኛ ሕይወት ገልጦ ትልቅነቱን በእኛ ሕይወት ሊያሳይና ችሎታውን አቅሙን በእኛ ሕይወት እያሳየ ትውልድ በዛ አቅጣጫ እግዚአብሔርን እንዲከተል ሊያደርግ ነው። አሜን። ስለዚህ እግዚአብሔር ያዘጋጃል። የሚያስፈልግህን እግዚአብሔር ያዘጋጃል። የሚያስፈልግሽን እግዚአብሔር ያዘጋጃል። የሚያስፈልገንን እግዚአብሔር ያዘጋጃል። ማን ማን?
ይህን ነግሬያችሁ ልጨርስ። አንድ ጊዜ እንዲሆን ቆይቷል። እናቴ አሁን በሕይወት የለችም፣ ያኔ በሕይወት ነበረች። መጣችና እንደዚህ አለች፣ ደሞዛችን ተቆረጠ አለች። እዛ በስጨት አልኩ እንዳልኩና ከዛ ግን አንድ ነገር መጣብኝ። አይቆረጥም አልኳት። እሺ አለች። እሺ። ወንድማችን የሆነ ጥፋት አጥፍቶ ነው። አባታችን ሾፌር ነው። መኪናውን በሆነ ነገር አስነስቶ እና አጋጨና የሆነ ነገር ሆኖ ነው ጉዳዩ እና መኪናው በኢንሹራንስ ተሰርቷል። ግን መስሪያ ቤቱ በእንዝላልነት ብሎ ነው ለካ የአባቴን ደሞዝ የአንድ ወር ደሞዝ በ3 ወር ቆርጦ ጨርስ አንድ ሶስተኛውን ቆረጠ፣ መቁረጥ ጀመረ። ከዛ ነው 30 እርግጠኛ አይደለሁም እሱም ብቻ አሁን ረዥም ጊዜ ስለሆነ ነው። አሁንም እኔው ነኝ ደግሞ የምወስደው፣ ወኪል እኔ ነኝ። ሄጄ አመጣው፣ ሰጠኋት። የተቆረጠውን የሰጠኋት። አሁንም ቆረጡ አለች። አዎ ግን አይቆርጡም አለች። ሁለተኛ ጊዜ ሶስተኛው ወር መጣ። ሄድኩ ሶስት አሁንም ተቆርጧል። አመጣውና ሰጠኋት። ቆረጡ አለችኝ። አዎ ግን አይቆርጡም ስላት አበዛው አበዛው አለችኝ። ወዲያው ወዲያው አባቴ መጣ። ክፍለ ሀገር ነበር። መጣ። ይህ ጉዳይ መሆን የለበትም አለ። ደብዳቤ ጽፎ አስገባ። ልክ ደብዳቤ ጽፎ ሲያስገባ አዎ እኛ እኮ ያንተ ደሞዝ እንዲቆረጥ አላዘዝንም፣ ማን ነው የቆረጠው አሉ ኃላፊዎቹ። እስ ወዲያው የተቆረጠው ደሞዝ እንዲመለስላቸው ተብሎ የ3 ወር ደሞዝ እቁብ ደረሰን ቤት ውስጥ። እግዚአብሔር ሰው አዘጋጅቶ። ከዛ እናቴ መጣችና እንደዚህ አለች፣ በእውነት ያንተ አምላክ አምላክ ነው፣ ምንም የለም። አዎ እግዚአብሔርን ስናውቀው ግን ምንም በሌለበት ውስጥ ስለ እርሱ እንናገራለን። አምላኬ ይሄን ያደርጋል። ሃሌሉያ! ደፍረን እንናገርለታለን። እምነት ይሄ ነው። በምድረ በዳ ውስጥ ከእግዚአብሔር ጋር መቆም ይችላል አምላኬ ማለት ነው እምነት ወዳጆቼ። እና አብርሃም ያንን ያደረጉት እግዚአብሔር ያዘጋጃል አሉ። የሚታይ ነገር የለም። አዎ የሚያሳዝን ነገር ሊሆን ነው። ልጅ ሊሰዋ ነው። ቢላውን አንስቷል። 25 ዓመት ያለቀሰለትን ጉዳይ ሊሰዋ የሚያጓጓ ልጅ ደግሞ እድሜውን አስቡት። 8 ዓመቱ ነው ያኔ። የሚያጓጓ ልጅ ያንን ልጅ ሊሰዋ ቢላውን አንስቶ እግዚአብሔር አለ በልጅ ላይ አንዳች አትፈጽም። እነሆ ያው በጉ በዕፀ ሳቤቅ ተይዞ ነጭ በግ እግዚአብሔር አሳየው። ታይቷል። ምንህ እምነትህ ታይቷል። አንድ ልጅህን ለእኔ አልከለከልክምና ከዚህ በኋላ እየባረክኩ እባርክሃለሁ። አንተ ለበረከት ነህ፣ የሚረግሙ ይረገማሉ፣ በአንተ የምድር አሕዛብ ይባረካል ሲል እግዚአብሔር ቃል ኪዳን ከአብርሃም ጋር አደረገ። ምን ብሎ ነው አብርሃም? እግዚአብሔር ያዘጋጃል። በምድረ በዳ ውስጥ ቆሙለት። እግዚአብሔር ያዘጋጃል። እግዚአብሔር ትውልድ ያዘጋጃል። እግዚአብሔር ሕዝብ ያዘጋጃል። እግዚአብሔር ከፍታን ያዘጋጃል። እግዚአብሔር ለውጥን ያዘጋጃል። እግዚአብሔር ያዘጋጃል። እግዚአብሔር ያዘጋጃል። እንደምንም በሉት፣ እንደ ቤተሰብ በሉት፣ እንደ አገልግሎት በሉት፣ እንደ ግል ሕይወት በሉት፣ እንደ ትምህርት በሉት፣ እንደ ሀገር በሉት፣ እግዚአብሔር ያዘጋጃል። ስለዚህ ጸንተን በዚህ እውነት እንቁም። እግዚአብሔር ያዘጋጃል። ቆመን አንማው እግዚአብሔርን። እንደ እግዚአብሔር ከተጠራ ስሙ እግዚአብሔር ያዘጋጃል እንበል። የሚያስፈልገንን እግዚአብሔር ያዘጋጃል፣ ያዘጋጃል እግዚአብሔር። ለእኔ በሉ እስቲ እግዚአብሔር የሚያዘጋጀው አለው። አሜን። እንጸልይ።
በዳን ማን ተስፋ ያደርጋል? ከዛስ ውሃ ኧረ እንዴት ይፈልቃል? ያስቸግራል ከልብ ለማመን፣ ግን ይቻላል በኃያል። እስቲ ትንሽ አንድ የተወሰነ ጊዜ ዘምሩልኝ እስቲ፣ እያሰብነው እንቆይ። በምድረ በዳ ውስጥ ተስፋ ሊሆን የሚችል ጌታ ዛሬ እንዲህ እያለን ነው። እግዚአብሔር ሁሉን ያዘጋጃል። እኔ ሁሉን አዘጋጃለሁ። ሃሌሉያ። ይቻላል። ትችሉታላችሁ። ሃሌሉያ። ሃሌሉያ። መንፈስ ቅዱስ። ከዛስ ውሃ ኧረ እንዴት ይፈልቃል? ያስቸግራል ከልብ ለማመን፣ ግን ይቻላል በኃያሉ እግዚአብሔር። ይችላል ጌታ ይችላል፣ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ይችላል ጌታ ይችላል፣ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ያደርጋል ጌታ ያደርጋል፣ ያደርጋል፣ አይቻለው ባይኔ በሕይወት ዘመኔ። ይችላል ጌታ ይችላል፣ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ምድረ በዳን ማን ተስፋ ያደርጋል? ከዛስ ውሃ እረ እንዴት ይፈልቃል? ያስቸግራል ከልብ ለማመን፣ ግን ይቻላል በኃያሉ እግዚአብሔር።
ምድረ በዳ ማን ተስፋ ያደርጋል?
ከዛስ ውሃ እረ እንዴት ይፈልቃል? ያስቸግራል ከልብ ለማመን፣ ግን ይቻላል
በኃይል።
ይችላል በሉት።
ይችላል ጌታ ይችላል፣ ይችላል፣ አይቻለው ባይኔ በሕይወት ዘመኔ። ይችላል ጌታ ይችላል፣ አዎ ይችላል፣ አይቻለው ባይኔ በሕይወት ዘመኔ።
ያደርጋል።
ያደርጋል ጌታ ያደርጋል፣
ሃሌሉያ።
ያደርጋል፣ አይቻለው ባይኔ በሕይወት ዘመኔ።
ጸልይ እስቲ። ሃሌሉያ። የእስራኤል ቅዱስ፣ የእስራኤል ቅዱስ የእስራኤል ቅዱስ እግዚአብሔር፣ ሕዝብህን በምድረ በዳ ያልተውክ የእስራኤል ቅዱስ እግዚአብሔር፣ ራስህን ያለ ምስክር ያልተውክ፣ በቀደሙት በአባቶቻችን ዘመን ድንቅን ያደረግክ፣ ሰርተህ ያሳየህ፣ ፈጽመህ አከናውነህ ጨርሰህ የገለጥክ ልዑል እግዚአብሔር፣ ዛሬም በእኛ ዘመን ሕያው የሆንክ የምትሠራ ቅዱስ እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም እንጸልያለን። ዛሬ በዚህ ስፍራ በመጣው ቃልህ መሰረት ሕዝብህን እንድትነካ፣ የሕዝብህን መንገድ እንድትለውጥ፣ እግዚአብሔር ሆይ የሕዝብህን ኑሮ እንድትለውጥ፣ የሕዝብህን አስተሳሰብ እንድትለውጥ፣ ቃልህ በስልጣን በሕዝብህ ልብ ውስጥ እንዲሰራ በጌታ በኢየሱስ ስም እጸልያለሁ። ከቃልህ የተነሳ ሕዝብህ እንዲሻገር፣ ከቃልህ የተነሳ ሕዝብህ እንዲጨብጥ፣ ከቃልህ የተነሳ ሕዝብህ እንዲሰራ በጌታ በኢየሱስ ስም እጸልያለሁ። ዛሬ በኢየሱስ ክርስቶስ ስምና ስልጣን ሕያው በሆነው ቃልህ ዘመናችንን ለውጠው። ሕያው በሆነው ቃልህ አካሄዳችንን ለውጠው። በልባችን እንዳናማህ፣ ከፍላጎታችን የተነሳ ከምኞታችን የተነሳ እንዳንበድልህ፣ በእምነት በልባችን ውስጥ እንድትኖር፣ መንገዳችንን ሁሉ አንተን በመፍራት እንድንኖር እርዳን። እባክህን ጌታ ሆይ ከዚህ በኋላ በዚህ ስንፍና ውስጥ እንዳንገኝ አግዘን። እጃችንን ይዘህ ምራን። ልባችንን በቃልህ ደግፈህ ምራን። እጸልያለሁ በኢየሱስ ክርስቶስ ስምና ስልጣን ለአንድ ሰው ዛሬ ጌታ እግዚአብሔር የዘላለም አምላክ ሆይ እርዳታ ይሁንለት። ለአንድ ሰው ቅዱሱ እግዚአብሔር ሆይ እጅህ ትዘርጋለት። ለአንድ ሰው የዘላለም አምላክ እግዚአብሔር ሆይ ሐሴትና ደስታ ይሁን። ለአንድ ሰው የዘላለም አምላክ ቅዱስ እግዚአብሔር ሆይ የአንተ ክብር መገለጥ ይሁን። በጌታ በኢየሱስ ስምና ስልጣን እጸልያለሁ። በሕዝብ ፊት የተዘረጋ ተግዳሮት ይነሳ። ተግዳሮት በኢየሱስ ስም ይነሳ። ሕዝብህን እየተከታተለ ያደከመ፣ በሕዝብ ላይ ከፍ ከፍ ያለ ነገር በሙሉ በአንተ የስም ስልጣን የወደቀ ይሁን፣ የወደቀ ይሁን። እጸልያለሁ፣ የወደቀ ይሁን። ሕዝብህ እልፍ እንዲል፣ ሕዝብህ እንዲሻገር፣ እንዲሄድ፣ እንዲያልፍ በኢየሱስ ስም መሰናክሉ ይነሳ፣ ይጠረግ። የሕዝብህ ጎዳና የተጠረገ ይሁን። ልዑል እግዚአብሔር ሆይ ስለሰማህን እናመሰግንሃለን። በዚህ ስላለን ሰው ሁላችን ክብር ላንተ ይሁን። ባንተ ደስ ይለናል። ክብሩ ላንተ ይሁን። በጌታ በኢየሱስ ስም አሜን።
ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እስኪ እግዚአብሔር የተናገረው ሰው እጁን ያሳይ። እግዚአብሔር የተናገረው ክብር ለኢየሱስ ይሁን። እስኪ ሁላችን ብድግ ብለን አንድ ጸሎት በልቤ ስላለ እንጸልያለን። ማለት የምንጸልየው ጸሎት ንስሐ ነው። ክብር ለኢየሱስ ይሁን። ንስሐ። ክብር ለኢየሱስ ይሁን። እግዚአብሔር ተናግሮናል አይደል? ሰምታችኋል አይደል? ክብር ለኢየሱስ ይሁን። እግዚአብሔር አይታማም። እግዚአብሔር አይታማም። አቤቱ ጌታ ሆይ ብለን እስኪ ራሳችን እየመረመርን በምን ጉዳይ ነው እግዚአብሔር ያማኸው፣ ያማሽው፣ ያማሁት? እስኪ ራሳችንን ፈትሽ። እስኪ እግዚአብሔር ኃይሉ ታላቅ ሆኖ እያለ ጌታ ሆይ ራሳችን እየፈተሽን እስኪ ንስሐ እንገባለን።
ምኞት በጣም መጥፎ ነገር፣ ከባድ፣ ዓይንን ሁሉ የሚያሳውር፣ ያወቅከው እውነት እንኳን እንዳትኖረው የሚከለክል ምኞት በጣም መጥፎ አደገኛ ነገር ነው። ስለተመኙ አሞት፣ ስለተመኙ ሊያዘጋጅ ይችላልን? ትላንትና ከአለቱ ውሃ ያጠጣ። የሚገርም እኮ ነው። ሱዳን ላይ እንደዚህ ስራ ነበረ፣ እንደዚህ ነበረ፣ እንደዚህ ነበረ እያልን ወገኖቼ ንስሐ እንድንገባ እግዚአብሔር ይፈልጋል። ተው፣ ንስሐ ግቡ። እግዚአብሔር በሀገር አይወሰንም። እግዚአብሔር በሁኔታ አይወሰንም። ሰው የአንደበቱ ፍሬ ይበላል። ጌታ ሆይ ይቅር በለኝ። አንዳንዶቻችን ኢትዮጵያ እኮ እንደዚህ ናት እያልን እያሟረትን፣ ቅድም የእግዚአብሔር ሰው ሲናገር ሰምታችሁ ከሆናችሁ ባል አለን አሉ፣ ቁመው ቀሩ። አረ እግዚአብሔር ያዘጋጃል ያሉት ደግሞ አገቡ። መንፈስ ቅዱስ ነው እየተናገረ ያለ። አረ ለእግዚአብሔር የሚሳነው ነገር፣ የኛ ነገር በእግዚአብሔር እጅ ነው። አቤቱ ጌታ ሆይ ይቅር በለን። አቤቱ ጌታ ሆይ ስንፍናችን በልባችን ያማነ እግዚአብሔር ሆይ ይቅር በለን፣ ማረን ጌታ ሆይ ዛሬ። ራሳችሁ ብትመረመሩ ባልተፈረደባችሁ ይላል። ጌታ ሆይ በሉት። እግዚአብሔር ስለሚወደን እኮ ነው እየተናገረን ያለ። ሊመልሰን ሊባርከን ስለፈለገ እኮ ነው እየተናገረን ያለ። እስኪ ጌታ ሆይ እባክህ፣ ጌታ ሆይ ዛሬ በኢየሱስ ክርስቶስ ስም ፍርሃትና ምኞት ከኔ አንሳ። አለማመኔን ይቅር በለኝ። አለማመኔን ይቅር በለኝ። ለእግዚአብሔር የሚሳነው ነገር የለም። ከአለት ከድንጋይ ላይ ውሃ ማፍለቅ ይችላል። ከሰማይ ዝናብ ስጋ ማዝነብ ይችላል። ምን ያቅተዋል እግዚአብሔር? ምን ይሳነዋል እግዚአብሔር? ኢትዮጵያ ለኛ ገነት ናት። እግዚአብሔር ብቻ ይኑር እንጂ ኢትዮጵያ ለኛ ለምለም ናት፣ በረከት ናት። አይደለም ለራሳችን ለብዙ እንተርፋለን፣ ለብዙ እንሆናለን፣ እንዘረጋለን። እግዚአብሔር በቦታ አይለካም፣ በሀገር አይለካም፣ በምንም ነገር አይወሰንም። እሱ ሁሉ ቻይ ነው።